አንጀቴን በአንጀቴ ልጠይቅሽ ቆንጆ ልጠይቅሽ እቴ የፍቅር መቤቴ።
ማን ነው ዳንቴል ያደረገው?
በፍጹም መመለስ።
አንድ ቀን እናንተም እድል አግኝታችሁ አሜሪካ ትመጡ ይሆናል፣ then ታዩታላችሁ። Serious ትምህርት የሌለው ሰው፣ አቅም የሌለው ሰው፣ strong ካልሆንክ እዚህ ሀገር ላይ ሰርተህ bill ከፍለህ የቤት ክራይ ከፍለህ በጣም ብዙ ሺህ ብር መስራት ትችላለህ በወር። ግን የቤት ክራይ ስትከፍል፣ የኢንሹራንስ ስትከፍል፣ የምናምን ስትከፍል፣ የምናምን ስትከፍል እጅህ ላይ የምትቀረዋ ግን በጣም ትንሽ ነው የምትሆነው። እውነቴን ነው። እኔ በጣም ብዙ ብዙ ሰው አግኝቻለሁ። Top level፣ middle class፣ በጣም ዝቅተኛው እና ደግሞ ወረቀት እስከሌላቸው ሰዎች በአጋጣሚ አግኝቼ አውርቻቸዋለሁ። ያው እኔ እጠይቃለሁ፣ ሰው ደስ ይለኛል መጠየቅና ያለው ሰው ራሱ ያለበት ሁኔታ በጣም ነው የሚያሳዝነው። ስራ የማይሰራ ከሆነ ግን መስራት ከቻልክ፣ ጉልበት ካለ፣ በተለይ እውቀት ያለው፣ በተለይ የተማረ ሰው መማር የሚጠቅመው ለዚህ ነው። እኔ አሁን ለምንድን ነው የምትመለሰው ብትለኝ፣ አንደኛ ነገር ጥሩ እውቀት ቢኖረኝ of course በተሻለ ደሞዝ እዚህ እቀጠራለሁ። መማር ብፈልግ ደግሞ አሁን እንደ ታኮ ትችላለህ፣ አገርህንም ማህበረሰብህንም ትጠቅማለህ። ከዛ በተረፈ ግን አሁን እኔ almost 30+ ነኝ፣ 40 ልገባ ነው። እዚህ ቀርቼ ምን ላደርግ ነው ንገረኝ። ፓርክ ውስጥ ልሰራ ነው ወይ ደግሞ ምንድን ነው ወይ ሹፌር ምን ነው የምሆነው ንገረኝ።
ብርህን አበትነውም እንዴ ብርህን?
ቶሎ ውለድ ግን መንሱር፣ እግዚአብሔር
ዘና አትልበትም? Invest አድርጓ ብርህን።
ተመስገን brother።
መንሱር፣ አይ ቶሎ ይውለድ። ናሁም እስኪ ዝም በል፣ ይውለድ።
ማ?
መንሱር ይውለድ።
አትውለድ፣ እንዳትወልድ ምን
አለኝ እኮ ልጅ አለኝ እኮ።
አረ ውለድ መንሱር፣ ጌታን ውለድ፣ ጌታን ውለድ።
እንጂ ልጅ አለው።
ዝም ብለህ ውለዳቸው እግዚአብሔር። ከዛ ልጆች ከጎን በቃ አባቴ ባለሀብት ትሆናለህ በልጅ። የት አባቱ ባለሀብት ከሆንክ ውለድ።
ይኸውልህ መንሱሬ እግዚአብሔርን፣ ይኸውልህ መንሱሬ እግዚአብሔርን ነው የምልህ። አሜሪካ ሀገር invest አድርገህ ምናምን መኖር አትችልም። ይከብዳል፣ ይከብዳል። እንደዛ
እውነቱን ለመናገር ናሆም፣ አሁን እኛ ውስጥ ያለው እዚህ 1200 ሰው አለ። እኔ ጋር ስንት ሰው ነው ያለው አንተ ጋር?
4200።
5500 በለው። ስንት ሰው አለ ጃኒ አንቺ ጋር?
እኔ 3500።
8000 ምናምን። ታኩሬ ስንት አለ አንተ ጋር?
2000 ምናምን ነው። 3000።
Almost ወደ 10,000 ሰው እያዳመጥን ነው። እውነቴን ነው የምነግራችሁ። እድሜያችሁ ከ40 በላይ ከሆነ አሜሪካ መምጣት ጭራሽ መመኘት የለባችሁ። ሁለተኛ ደግሞ lazy ከሆንክ፣ እዚህም መጥተህ ስራ ማትሰራ ከሆነ፣ ጠንካራ ካልሆንክ ከሀገር መውጣት የለብህም። ብዙ ሰው ዛሬ እንኳ ልንገርህ፣ ከሆነ ሀገር ደውሎልኝ ቲኬት ብቻ መንሱር፣ ቲኬት ብቻ ፈልግልኝና ወደ ሀገሬ ልመለስ። ለመስራትም መንገዱ ክፍት ነው፣ ለመበላሸትም መንገዱ ክፍት ነው። ያኛውን ነገር ለመሳብም መንገዱ ክፍት ነው። እንደ ኢትዮጵያ አይደለም። ገባ? ለመቀየርም እንደዛው ጠንካራ ከሆንክ መስራት ከቻልክ ትለወጣለህ። ግን ከ40 ዓመት በኋላ ከመጣህ ምንድን ነው የሚሆነው መሰለ? Document ኡ ራሱን እስክታስተካክል ድረስ የሚፈጅብህ ጊዜ፣ ያወጣኸው ገንዘብ፣ እዚህ መተህ ትንሽ ሊከብድ ይችላል። ለእናንተ አሁን እኔ እናንተ አሁን ሶስታችሁ ቢመቻችሁና እንደምንም ብላችሁ አሜሪካ ህጋዊ ሆናችሁ ብትመጡ ቢያንስ ትምህርት ትማራላችሁ። ገባህ? ስራም ጥሩ ስራ ሰርተህ ገንዘብ ታገኛለህ። እና አሜሪካ ጥሩ ሀገር ነች፣ ምንም ጥያቄ የለውም። ግን እንደሚባለው ሰው ዝም ብሎ ገንዘብ የሚያፍስበት ግን አይደለችም። በጣም ጠንካራ ካልሆንክ ደሞዝ የቤት ክራይን መክፈል አትችልም። አንድ ወር፣ 2 ወር፣ 3 ወር የቤት ክራይ መክፈል አቃተህ ማለት በረንዳ ነው የምትወጣው። ኢንሹራንስን መክፈል አትችልም። እንደዛ ሲባል አግኝተህ ግን ከዛ ውስጥም የምታወጣው ብር በጣም ብዙ ነው እና that is what I'm explain to you, my guys.
Yeah, ትክክል ነው። እግዚአብሔርን ልክ ነው። Yes, በጣም ልክ ነው።
ብዙ ሰው አሜሪካ መጥቶ ዶላር ዶላር ከመሬት የሚታፈስ ይመስለዋል። ግን በጣም hard worker ኦች ናቸው። በእውነት በእውነት ጃኒ፣ ናሆም፣ ታኩር እናንተ ብዙ ጊዜ game ትጫወታላችሁ። አሜሪካ ያሉ ወንድሞች gift ሲሰጧችሁ በቃ thank you ማለት አለባችሁ። Serious እውነቴን ነው የምነግርህ። በእውነት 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 ለምን እንዴት አድርጎ እንደሚሰሩ እዚህ ያየሁትን ነገር ሳይ በቃ have to appreciate, you have to say thank you። አንበሳ ለሚሰጥህ ብቻ ሳይሆን አበባም ለሚሰጥህ አሜሪካ ለሚኖር ሰው thank you ማለት መቻል አለባችሁ። በተለይ ጃኒ።
የጆሲ ዘፈን ተለጥፎ የዘፈናችን legend ተብሎ የጆሲ እንደዚህ አትጥፊ የሚለው እንደዚህ ብሎ ባጃጅ ጀርባ ላይ seriously።
ግን አንተ ልጅ ግን የሆነ ነገርማ ሆነሃል።
እንዴት?
ባገኘው አጋጣሚ ለምን ስለ ሙዚቃ የምታወራው? መልስልኝ።
አይ የሆነ የበታችነት
አለው።
ማርያምን፣ አዎ የበታችነት ስሜትም አለበት። እኔ የተረዳሁት እሱ ነው።
የመላጣ ልጆች እና የበታች ሰው ይደረጋል።
አይ እኔ
የምን የበታችነት ነኝ? ምን ችግር አለው? እንደዚህ mood ነው። ሌላ ነገር የምትወስዱኝ ግን ምን አይነት ምቀኞች ናቸው?
አንተ ምን አለ መሰለህ፣ እኔ አሁን ያየሁብህን ነገር ልንገርህ። እስቲቭ ያየው ነገር ሳይኮሎጂዎች ምን ይሉታል? Psychiatrist ኦች inferiority complex አለብህ። Search ካረከው ወጥተህ search አድርገው ጎግል ላይ።
አላደርገውም። ጃኒ፣ በእውቀት ዙሪያ ምናምን ነገር እንዳትነግሪኝ please። ከአንቺ ምንም መቀበል አልችልም።
እንጂ ማለት እስማ
ማን ናሆምን ነው እኔን ነው?
አንቺ።
ጃኒ ብሎ ናሆም ፎንቴ የለም። አንቺ ሌላ ነገር ትወስጃለሽ ሰው ላይ፣ አይምሮች ልክ ስላልሆነ እኔ በአንቺ መንገድ ላይ ደርስ እኔ አላሰብኩም። ጓደኛዬ ነው just fun ያሰብኩት እና ያላሰብኩትን አታሳስቢኝ። ገባሽ?
አዎ ልክ ነኝ። የበታችነት ስሜት ስላለ
የምን የበታችነት? የመላጣ ልጅ 1 ሚሊዮን view እና 8 ሚሊዮን view የበታችነት ትለኛለች እንዴ? ቁልቁል የማየት ስሜት ነው እንጂ ዝቅ ብዬ ያየሁት እኮ ነው።
ስለምታወራ ነው እንጂ ስጢፎ guys ሁለልብ የኔን ፎቶ አነሳስ style አሳይ።
Guys።
እኔ የሴቶች ፎቶ አነሳስ አሳያለሁ። አለቀ። ይኸው ይህ።
እሺ የቦሌ ልጅ ፎቶ አነሳስ፣ የቦሌ ልጅ።
አንድ።
በቃ ናሆም እኮ እግዚአብሔር ያመጣል።
ስማ፣ በኮሮና ምክንያት አየር የቀዘቀዘባት የቺቺኒያ።
ሶስት ይህ። ይህ። አምስት ይህ።
እስኪ ናሆሜ እንደ ቦሌ።
ጃኒ፣ ፋሲካ ተላጭታ ይሉኛል። ኧረ ፍቱ እናንተ ምን እሺ ነው?
ከዛ ይህ። መከራችን አየህ።
ወይ እግዚአብሔር።
Guys ኦች፣ ኧረ tap the screen በቃ let's go, let's go please guys ኦች።
ሁላችንም tap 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 እናድርግ። የፈጠ
እስቲ አልጋውን አሳየኝ ማርቲ።
አርገው እንትን ከጀርባ የማይታይ ሰው አለ። ለዛ ነው ማለት ነው።
አልጋውን አሳየኝ። መፍትሄ ነው አሳየኝ።
አይደለም ሆነ ነው ባልተቤት ያለች ማ እንዴ? እሺ ቆይ ላሳይሽ። ተሸፈኝ babe babe ተሸፈኑ። እሺ ሁለታችሁ ዞር እንዳትል ይታያል። አያት አለች babe አይሻችሁ ሂጄ እንትን ቂጣ ልምታለ እንዴ? ባለ ሁለት ቸከሳለሁ። አየህ ሩሙ መርቀውልኝ ነው።
ሁለት አልጋ ላይ ነው እንደ የምተኙት?
ስፈልግ እዚህ እተኛለሁ፣ ስፈልግ እዛ እተኛለሁ፣ ስፈልግ ተከርብቼ እተኛለሁ፣ ስፈልግ ሻወር ቤት እተኛለሁ። እንደዚህ ነው በቃ። ስፖንሰር ካገኘህ ምቾት ነው።
አይ ጥሩ ላይ ነው።
አባቴ አሁን መገናኘት ትችላላችሁ። በይ ተርሻች ምንድን ነው እንደሱ ዝም ብሎ ዘሎ መተኛት? በስነ ስርዓት ተኝ ወደል ናሁን አልተገናኘም። ከዚህ በኋላ quality በሆነ ነገር ነው በቃ እኛ የምንንቀሳቀስ ማን
ሌላ ምን አለ quality ነገር ሲያሳይ?
ምን ላሳይሽ? ዋይፋይ ያለው ቲቪ አለ። Password ኡን አላውቀውም እንጂ።
ቲቪውን።
አዎ ቲቪ አለ እዚህ ጋር ቲቪ አለ እዚህ ጋር ደግሞ እዚህ ጋር እንደምታየው አዲስ እንትን ነው ሱፍ፣ የሚገርም ሱፍ ነው። ጆን ዳንኤል እየላከ ነው። ልቀበለው?
አትቀበል።
ሳብ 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 ጆን ዳንኤል ሳብ። ሁሉም ደረጃውን ማወቅ አለበት። ዝም ዝም ብሎ ዘው ብሎ የሚገባ ይሄ ጠንቋይ ቤት አይደለም ከዚህ በኋላ።
ሞጣን ትመስለኛለህ እኮ ሳይ።